ማኅበረ ምእመናን ሁላችሁም እንግዲህ በዛሬው ዕለት በአባቶቻችን በሐዋርያት በቅዱሳን ሐዋርያት በተሰራው ቀኖና መሰረት ትንሣኤ በዋለ በ25ኛው ቀን የቅዱስ ሲኖዶስ ስብሰባ እንዲደረግ ሐዋርያት በሲኖዶሳቸው ወስነዋል። 300ም በቀኖናቸው አጽድቀውታል። ይህንን በመያዝ እንግዲህ ቅዱስ ሲኖዶስ የቤተ ክርስቲያኒቱ የበላይ፣ ከፍተኛ የበላይና የመጨረሻ አካል በመሆኑ በብፁዕ ቅዱስ ፓትርያርክ እየተመራ አስፈላጊዎችን ሁሉ ይወስናል፣ ይደነግጋል፣ ያስተላልፋል። እንግዲህ ሐዋርያት አባቶቻችን ከትንሣኤ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ በዝግ ቤት ተሰብስበው ይነጋገሩ ነበረ፣ ያስቡም ነበረ፣ ያዝኑም ነበረ፣ ይሰማቸውም ነበረ። ተሰብስበው ሳሉ ረሃቡ ጸናባቸው። ቅዱስ ጴጥሮስ ዓሣ ላሰግር እሄዳለሁ አላቸው። እነሱም አብረው እንሄዳለን ካንተ ጋር አሉት። ወደ ባህሩ ወርደው አሳ መስገር ሞከሩ፣ ግን ሌሊቱን ሙሉ ደከሙ፣ አላገኙም። ሲነጋ ሁሉን የማይረሳ መድኃኒታችን ኢየሱስ ክርስቶስ የሚያዝንላቸውና የሚራራላቸው ከነሱ ጋር አብሮ የሚሰራው እንዘ እግዚእ ይረድእ ወቃሎ ያጸንዕ በተአምር ዘይተሉ፣ በተከታታይ ታምራት ከነሱ ጋር እየተናበበ የሚሰራ፣ ወይትናበብ በእንተ አግብርቲሁ፣ ከወዳጆቹ ጋር እየተናበበ ይሰራል፣ ያስተምራል ተብሎ እንደተነገረው አብሯቸው ይሰራ ነበረ እና እንግዲህ ረሃባቸውን ጽማቸውን አይቶ ልጆች የሚበላ አንዳች ነገር አላችሁ አላቸው። እረ የለንም አሉት። በቀኝ በኩል መረቡን ጣሉ፣ ብዙ ታገኛላችሁ አላቸው። ሌሊቱን ሙሉ ደከምነ፣ ያገኘነው የለም፣ ነገር ግን እንደ ቃልህ እናወርዳለን አሉ። መረባቸውን ወደ ባህሩ አወረዱ። 153 ታላላቅ ዓሣዎችን አገኙ ማለት ነው። እና ይሄውም የ150ው ሊቃውንት ምሳሌ ተብሎ ተወስዷል። ሶስቱ የሥላሴ ነው። እና ይህ የተደረገበት ወራት ነው። እንግዲህ በቀኝ በኩል መረባችሁን ጣሉ ታገኛላችሁ። ነገራችን ሁሉ ዓለም ሁሉ ሊሰራበት የሚገባው ሁሉን ነገር በቀኝ በኩል እንዲሆን ነው። ግራ የገባው ትውልድ መኖር የለበትም። በተለይም በቤተ ክርስቲያናችን ሁሉ ነገር መልካም ቀኝ መሆን አለበት እና ስራው ሁሉ የሚሰራው ቀኝ በኩል ነው። ወደቂቅ ወሀበነ እግዚአብሔር፣ እኛና እግዚአብሔር የሰጠን ልጆች በጽዮን ተራራ ከሚገለጸው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን ይላል። እና ቅዱስ ሲኖዶስ ከብፁዕ ቅዱስ አባታችን ጋራ የሚሰራው ሁሉ ታላቅ ተአምርና ምልክት ነው ማለት ነው። እና ይህንን ሁሉ በጥሞናና በጥሩ ሁኔታ እየሰራን ቤተ ክርስቲያኒቱን ልናሳድጋት ልንጠብቃት ይገባል። ከዚህ በመቀጠል ስለ ሰላም ነው እንግዲህ ምንጸልየው። አሁን በአሁኑ ጊዜ በቤተ ክርስቲያናችን በኩል ያለው ከሚመጣው መከራ የተነሳ ምእመናን ከመሞታቸው፣ ካህናት ሰማዕት ከመሆናቸው የተነሳ መከራዊት ቤተ ክርስቲያን እላለሁ እኔ። ቤተ ክርስቲያኒቱ መከረኛ ሆናለች። ድሮም መከረኛ ናት። በእርግጥ የሰማዕታት ቤት ናት። እና በዚሁ አይነት ተግተን ነቅተን ልንጸልይ ሰላምንም ልናስገኝ ይገባል ነው ምለው። እንግዲህ ሁሉ የተጣላበት ዘመን ነው። ሁሉ በሰዎች ዘንድ በሁሉ ዘንድ ሰላም የለም። ዳዊት በማክሰኞ መዝሙረ ዳዊት በ37ኛው ምዕራፍ በ4ኛው ቁጥር ላይ ምን የሚለው ነገር አለ?
ወአልቦ ሰላም ለአዕጽምትየ።
ለአጥንቶቼ ሁሉ ሰላም የላቸውም፣ ሕዋሳቶቼ ሁሉ ሰላም አጥተዋል ይላል እና ይሄ ግሩም አነጋገር ነው፣ የሐዘንም አነጋገር ነው። እንግዲህ የዳዊት ጀርባና ሆድ ከተጣላ፣ አጥንትና ጅማት ከተጣላ፣ ሁሉ ከተጣላ እንዴት ሆኖ ነው የሚኖረው ሰው? እንዴት ይንቀሳቀሳል? ይህ የምሳሌ አነጋገር ነው። አንድ አካል፣ አንድ ሕዝብ፣ አንድ ህብረ ሕዝብ፣ አንድ ህብረ አባል፣ አንድ ህብረ ሀገር የሆነች ኢትዮጵያ አሁን በአሁኑ ጊዜ እርስ በእርሱ መጣላት፣ መጋጨት፣ መጋደል እየታየ ነው። በእውነቱ ነገር በዕለተ ዓርብ በቀደም ባነበብነው ተካፈሉ አልባስየ ለርእሶሙ ይላል። ወተካፈሉ አልባስየ ለርእሶሙ፣ የክርስቶስን አካል የሚሸፍንበትን ልብሶቹን ሳይቀር ተካፈሉ ይላል። ይችን ታላቅ አገር ኢትዮጵያ አሁንም ለመከፋፈል የሚሞክሩ ሁሉ የተወገዙ ይሁኑ። በእውነቱ ነገር ለምንድን ነው ይሄ የሚሆነው? ሀገር አትከፈልም። ሀገር እንደ ልብስ አትበጣጠስም። እና ይህን ሁሉ ያርቅልን ዘንድ እግዚአብሔር አምላካችን በጥበቡ በቅዱስ ፈቃዱ ያርቅልን እንላለሁ። ከኔ በተረፈው ቅዱስ አባታችን እንግዲህ አንሰ አረምም ወዕንቈ ባሕርይ ይትናገር